ነው የለበሰው። ያኔ ደስተኛ ነው። አያችሁ፣ ሰላም ገናው ሰላም ሆነ በቃ። እና ከነገሩ ውስጥ ራሱ ውጣ ብያለሁ እያለ ነው እንግዲህ ሰይድ። እንዲህ ሰይድ ትሳደባለህ እንዴ? እኔ ሰይድ እንደሚሳደብ አላውቅም። መያዝ ያለብህ ሙቤን ነው። ሙቤን በቃ አንዳንድ አረ አመጣልሃለሁ፣ ችግር የለም አመጣልሃለሁ በቃ። እቲ በነገራችን ላይ ሙቤ በጣም ሁለት ሶስተኛዋን እስከሚያገባና አዩን እስከሚተው በጣም የቸኮለ ይመስለኛል። ግን አዩ አንድ ነገር የምነግርሽ ነገር ሰይድ ትንሽ ለሴት ልጅ ያዝናል። ግን የእውነት ጤነኛ ሆነሽ ጠፍተሽ ከሆነ ወይ ይደፋሻል ወይ ሌላ ሴት እዛው ያስገባል። ለምን ሰይድ እልከኛ ነው። ምናልባት እንደዚህ የሚያሳብደው ፍቅር ነው ብዬ አላስብም። እኔ ዝም የሳስበው ፍቅርን ሰይድ በልጅነቱ የጨርሰ ይመስለኛል። ስለዚህ ሰይድ እልክ በቃ እኔ እንጃ ያሳብደዋል። ስለዚህ የሚደፋሽ ይመስለኛል ዝም ብዬ ሳስበው። የሰርጉ ዕለት ተጠብቀሽ ሰውየውን ቢጃማ ልብሱን አስወልቀሽ ቢጃማ አስለብሰሽው ጠብቀኝ ብለሽ ትያለሽ እንዴ? የሰርጉ ዕለት ያ ሁሉ ፖሊስ ያ ሁላ ምናምን ተጠብቃችሁ፣ እንደውም እናንተ ቤታችሁ ነበር ጥበቃ የሚያስፈልጋችሁ በዚህ አይነት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ። አዩዬ መብሩክ መብሩክ። ሰይድ ሶስተኛ ሚስት አገባ መሰለኝ። ሶስተኛ ሚስት ሊያገባ ነው። ሶስተኛዋን ሚስት አዩ ስለጠፋች ለአዩ በተፈረሸ ቤት ውስጥ ሶስተኛዋን አምጥቶ አስገባት ነው። ገና ሊያስገባት ነው። ገና ሊያስገባት ነው መሰለኝ። እና አዩዬ በጣም በዚህ ግርግር በዚችው ግርግር ሰይድ ሊያገባብሽ ነው። ሰይድ ሊያገባብሽ ነው። በነገራችን ላይ ከሶስተኛዋ ጋር ግን አልጣላም። ከሶስተኛዋ ጋር በጣም peace ነው የምሆነው። ለምን ሁል ጊዜ እንደዚህ ነው አይደል? የሁለተኛዋ ሚስት ጋር በጣም ጦርነት ይፈጥሩና ሶስተኛዋ ላይ peace ይሆናሉ ማለት ነው። መጀመሪያዋና ሶስተኛዋ አይጣሉ፣ ይዋደዳሉ። ሁለተኛዋና ሶስተኛዋ ደግሞ ጦርነት ይከፍታሉ። የዛን ጊዜ የመጀመሪያው እግሯን ሰቅላ የእነሱን ጦርነት ታያለሽ ማለት ነው። ስለዚህ እኔም እንደዛ መሆን አይቀርም። ለማንኛውም እስኪ ቪዲዮን እኔ ማለት ነው ቪዲዮን ላሳያችሁ እንደተለመደው ያላያችሁ ካላችሁ በዚሁ አጋጣሚ ታውታላችሁ ምን እንደማወራ እንዲገባችሁ ማለት ነው።
እሱንም ብዙ በቃ አላል ተደብቀሽ ውጭ ምናምን ነገር prank ሊሰሩብኝ ነበር የመሰለኝ። እሱ ጋርም ብዙ ተጫጫው ምናልን አብረንም ፖሊስ ጣቢያ ድረስ ሄደን ተናገርን። ጠፋች ብለን የሆነ ነገር ሆና ቢሆን እና እየፈለግን ነው። አዩ ይሄን ቪዲዮ የምታይ ከሆነ እንደዚህ አይነት ቀልድ አይሰራም። ቀልድ ነው የምትይኝ ከሆነ እንደዚህ ቦታ ሄጄ ነው እየቀለድኩ ነው ምናምን የምትይኝ ከሆነ እዚህ ቤት እንዳትመጪ በቃ አለቀ። ቀልጅም ከሆነ ቀልድም ከሆነ አዩ ይሄን ቪዲዮ የምታይ ከሆነ ድንገት ምን ላይ ድረስ ምናምን ብለሽ እንትን የምትይ ከሆነ ማታ ሌሊቱን በሙሉ ስፈልግሽ አድሬ ዛሬም ቀኑን በሙሉ ስፈልግሽ አድሬ ቤት ድረስ ሄጄ እነሱ ቤት ላጣራ ፈልጌ ነጣ ነው። ብዙ ቦታ ሄደናል አብረን ከነሱ ጋር። ስለዚህ አዩ ይሄን ቪዲዮ የምታይ ከሆነ በኋላ መተሽ ቀልድ ነው ካልሽኝ እኔና አንቺ እንደማንታረቅ ይቅር እንደማልሽ ወቂ። አዩ ይሄን ቪዲዮ የምታይ ከሆነ እና የምትፈልገው ተደረገ። ቤቱን ተከራየሁላት፣ ቤቱን የሚያስፈልገው እንዳለ አሟላሁላት። መኝታ ክፍሉም ተሟልቷል፣ kitchen ኑም ተሟልቷል። ሙሉ የቤት ዕቃ እንደምታዩት እያንዳንዱ ቪዲዮ ላይ አይታችኋል፣ አሳይቻችኋለሁ። እንግዲህ ያው ሰርጉ ላይ የተወሰነ ቪዲዮ ጠፋብን።
ይህን የመሰለ ቤት ፈርሾልሽ እንደዚህ አይነት ቤት አስቀምጦሽ ምን ልሁን ብለሽ ነው የጠፋሽው? እንዴ ቤቱ በጣም ነው የሚያምረው። በጣም ያምራል። ወላሂ አያምርም? በጣም ነው የሚያምረው። የኔ ቤት ራሱ እንዳንቺ አያምርም። በጣም ያምራል ቤቱ። እቲ ይሄን የመሰለ ቤት ፈርሾልሽ ትጠፊያለሽ። እውነት ነው ግን በዛው ቀጣይበት እንዳትመለሽ፣ ሶስተኛዋ ትግባበት። በጣም ቤቱ በጣም ያምራል።
ደግሞ የደበቃችሁኝ ነገር ንገሩኝ።
ምንድን ነው የሚደብቅህ? ምንም የደበቅኩት ነገር የለም። እኔ ከእሷ ጋር ጨርሱ።
ትንሽ ጤንነቷ ልክ አይመስለኝም። ጤንነቷ ልክ አይመስለኝም።
እዚህ ጋር ቤተሰብ አለ።
ይኸውልህ እኔ እኮ ይኸውልህ ያኔ ብር ክፈሉ ይሄ prank ኡም አልፎ ምናምን ነገር በቃ ይቅርባት፣ እቺ ልጅ ጋብቻው ይቅርባትና 600,000 ብር ክፈሉ በተባለበት ሰዓት የሆነ ብር ጨመረ ክፈላትና ውጣ ከዚህ ጉዳይ ምናምን ብየው ነበር።
እሺ ድጋሚ ራሷን ለማጥፋት ሞከረች። ምን እናድርግ?
አይደለም ይሄ ትዳር ትዳር አይሆንም ብያለሁ። ይኸው ለዚያ በቃች። ለዚያ እኔን ደግሞ እንደዛ ደውለህ ስትሰድበኝ ምን ስትለኝ ምናምን ስታንከራትተኝ ሌሊቱ ሙሉ አልተኛው ምን አላልኩ።
ጭራሽ ያልተገመተ ነገር እኮ ነው። አንተ እኔ እንደዚህ አይነት ነገር
እሺ አሁን የት ነው የምናገኛት? ምንድን ነው የሚባለው ለሰው?
ለሰው ምን ብለህ ታወራለህ?
እኔ እንጃ።
ምን አፋለህ?
እሺ የእሷን ቤተሰቦች ሄጄ ጠየኩኝ። ቤትም ድረስ ሄጄ ፈተሽኩ። ትቀልዳለህ? እኛ ላይ አሁንም ቪዲዮ ሊሰሩ የፈለጋችሁ ነው ያሉት።
እኔ እኮ ማታ እኮ አንቆ
ካሜራ ይዤ
እኔ የምለው በነገራችን ላይ ሰይድ ማለት ነው ልጅቷ ጤንነቷ ትክክል አይመስለኝም ያልከው ማለት ነው። መጀመሪያ comment ላይ ራሱ እኔ ራሱ ልጅቷ ትክክል አይደለችም ስትባል እንደሱ አይነት ትክክል ሰው የለም ብለህ ተከትለህ ሄደህ አሁን ነው ጤንነቷ እንደተዛባ ያስታወቀ። አ በነገራችን ላይ ደግሞ ቪዲዮ ላይ ማለት ነው ሙቤ እስከ ዛሬ የሚለብሰው ጥቁር ነበረ አይታችሁ ከሆነ ዛሬ ደግሞ አልፎለት ነጭ ነው የለበሰው። ሁለቱ ወንድማማቾች ጥቁር ለብሰዋል። ሙቤ ነጭ ነው የለበሰው። ያኔ ደስተኛ ነው። አያችሁ፣ ሰላም ገናው ሰላም ሆነ በቃ። እና ከነገሩ ውስጥ ራሱ ውጣ ብያለሁ እያለ ነው እንግዲህ ሰይድ። እንዲህ ሰይድ ትሳደባለህ እንዴ? እኔ ሰይድ እንደሚሳደብ አላውቅም። ልታሳብደው ደረስክ አለው። በጣም እየሰደብከኝ ነበር አለው። በቃ ከትባሃለች። ያኔ በቃ ራሷን አድርጋ ነበረ ማለት ነው። አንተ በቃ በጣም ተቀይረሃል። በጣም ደውለክ በሌሊት ሰው መሳደብ ደረጃ ከደረስክ በጣም ተቀይረሃል። እውነት በጣም ነው የሚገርመው። ውይ አላህ ሰብሩን ይስጣችሁ።
አልሄድኩም እኔ ካሜራ ነው ታስቀምጠን ይሉኛል።
እንዴት ያምናል? ሲጀመር ሰው እንዴት ትናንት ተጋብተህ ቤት ሳታድር ሄዳ ምን አይነት ሙሽራ ናት?
ፖሊስ ጣቢያውን ለእጅ አስመዝግቤያለሁ።
በምን አይነት ጭንቅላት ነው የምታስበው? ሰሙ ከሚ ያዲሽ
ፍላጎት ከሌላት መጀመሪያው መናገር ነበረባት። ይሄ ሁሉ ነገር ከተደረገ በኋላ ምንድን ነው የሚያስጠፋ ነገር?
እሱስ ችግር የለውም አዩ፣ አንቺ ብቻ ጤነኛ ሁኚ፣ ሰላም ሁኚ። እኔ ግን ጤነኛ መስለኝ አዩ፣ እመኚኝ። እኔ አይገርምሽም? ለአንቺ እልህ ቤቱ እንደዚህ አድርጌ በተደገሰው ቤቱ ባዶን አይኖርም። ዝም ብዬ አንዷን አግብቼ አመጣታለሁ።
ኧረ እኔ አመጣልሃለሁ። በእናትህ ነፍ
ኧረ አታምጣ። እኔ አገባለሁ። እሺ ችግር ከሆነ ይኸውልሽ፣ ሌላ ተንኮል ከሆነ አዩ ያሰብሽው ሌላ ተልእኮ ካለ ወጪ አስወጥቼው ኪሳራ ውስጥ አስገብቼው እንደዚህ አስደርጌው እጠፋለሁ ብለሽ ከሆነ ዓለም ላይ ታይቶ የማይታወቅ ነገር ሰው እንኳን እሺ አይቻለሁ፣ ከዚህ በፊት አውቃለሁ። ሰርግ ተደግሶ ምን ብሎ ወይ ሙሽራ ወይ ወንዱ ይጠፋል ወይ ሴቷ ትጠፋለች። አንቺ ግን ከተደገሰ በኋላ ማታ መጣሁ ብለሽ ትጠፊያለሽ።
ሙቤን አያችሁት? ገዝተው ኧረ እኔ አመጣልሃለሁ ችግር የለውም አንተ ብቻ ከአዩ ራቅ የሚል። በነገራችን ላይ ሰይድ እዚህ ጋር መያዝ ያለብህ ሙቤን ነው። ሙቤን በቃ አንዳንድ ኧረ እኔ አመጣልሃለሁ ችግር የለውም አመጣልሃለሁ በቃ እቲ በነገራችን ላይ ሙቤ በጣም ሁለት ሶስተኛዋን እስከሚያገባና አዩን እስከሚተው በጣም የቸኮለ ይመስለኛል። ግን አዩ አንድ ነገር የምነግርሽ ነገር ሰይድ ትንሽ ለሴት ልጅ ያዝናል። ግን የእውነት ጤነኛ ሆነሽ ጠፍተሽ ከሆነ ወይ ይደፋሻል ወይ ሌላ ሴት እዛው ያስገባል። ለምን ሰይድ እልከኛ ነው። ምናልባት እንደዚህ የሚያሳብደው ፍቅር ነው ብዬ አላስብም። እኔ ዝም የሳስበው ፍቅርን ሰይድ በልጅነቱ የጨርሰ ይመስለኛል። ስለዚህ ሰይድ እልክ በቃ እኔ እንጃ ያሳብደዋል። ስለዚህ የሚደፋሽ ይመስለኛል ዝም ብዬ ሳስበው። የሰርጉ ዕለት ተጠብቀሽ ሰውየውን ቢጃማ ልብሱን አስወልቀሽ ቢጃማ አስለብሰሽው ጠብቀኝ ብለሽ ትያለሽ እንዴ? የሰርጉ ዕለት ያ ሁሉ ፖሊስ ያ ሁላ ምናምን ተጠብቃችሁ፣ እንደውም እናንተ ቤታችሁ ነበር ጥበቃ የሚያስፈልጋችሁ በዚህ አይነት እንዴ። በነገራችን ላይ ለመጀመሪያ ጊዜ በዓለም አንደኛ ቤሎዋ እንዳወለቀች የጠፋች ሙሽራ አንቺ ነሽ። በጣም ነው የሚገርመው። እና ሰይድ ያደርገዋል፣ እርግጠኛ ነኝ በጣም ያደርገዋል። አሁን በዚሁ ግርግር ተመቸችው አይደል? አሁን እችን ዛተ በሁለተኛው ቪዲዮ ሌላ ሴት ይዞ ካልመጣ ቱ ምን አለበሉ አገባዋት ብሎ ያስገባታል። ሰርግ የማያደርግም ምንም አያደርግም። አይ በጣም አዘንኩኝ፣ እውነት በጣም ነው ያዘንኩት። ሲፈጠር በመጀመሪያ ደረጃ የምትጠፊ ከሆነ መጀመሪያ ለምን አገባሽ ወይስ እንዴ? እኔ ግራ እኮ ነው የገባኝ። እኔ ለምን እንደጠፋሽ መጀመሪያ ለምን አገባሽው እንዴ? መጀመሪያ ሁላ ወጪ እስከሚወጣ ድረስ የሁላ ነገር እስከሚሆን ወርቅ ከመሸጥ ያደረሰሽ ይሄ ሰርግ ነው እንዴ? ከዚህ ሁላ ነገር አርፈሽ መጀመሪያውን አልፈልግም ብትይስ? ወይ እኔ ሙቤ ደብቋት ነው እርግጠኛ ነኝ። እኔ የሚመስለኝ ሙቤ ጋር ነው ያለችው፣ ወይ ደግሞ ሙቤ ያውቃል ያለችበት። በጣም በእርግጠኝነት ያውቃል የት እንዳለች ያውቃል። ለምን እንዴ ከአንዳንድ እኮ ነው አፉ ላይ እንደዚህ እንትን ያለው። ሌላ አገባለሁ ሲል እኔ አመጣልሃለሁ በቃ ችግር የለውም። የቀረው እኮ አሁን ነው የምትፈልገው ወይስ ማታ ወይስ ጠዋት ወይስ መች ላምጣልክ እንዴ? አንተ ጋር ሴቶች በደርዘን እንደዚህ ተቀምጠዋል እንዴ ዶላብ ውስጥ? አንዷ ስትሄድ አንዷ እንደዚህ ዕቃ አስመሰልከው እኮ። እኔ አመጣልሻለሁ ዕቃ ፈልገልሽ ሰውን ያክል ነገር እንደዚህ እኔ አመጣልሃለሁ እንዴ? ሰው ለሰው ክብር የላችሁም እንዴ? እንዴ ሴቷስ ምን አይነት ናት? አሁን እንደዚህ አንዷ በጠፋችበት ቤት የምትገባው? እኔ ሰይድ በአሁኑ ሶስተኛ ሴት ካስገባ ምናልባት ሸውዷት ካልሆነ እንደው መቼም የሰፈሩን ሰው ነው የሚያመጣው። በቃ እኔ በቃ ኢትዮጵያ ውስጥ ወንድ የለም ብዬ ነው የማስበው። ወይ የሚያገባቸው አጥተዋል ወይ የሚያገቡት አጥተዋል። በቃ እኔ ሰይድ ሶስተኛ ሴት ካመጣ እንደዚህ ነው የምለው። እንዴ ለዚህ ደረጃ ለምን እኔ ከሀገር ከወጣሁ ቆይቻለሁ። ስለ ኢትዮጵያ አላቅም። አሁን እኔ ምን አይነት ደረጃ እንዳለች ከወሬ ውጭ በአካል እኔ አላቅም። ስለዚህ ለዚህን ያክል እንደዚህ ባልውድ ከሆነ ቀያማ ላይ ደረስን እንዴ። እቃ አረጉ እኮ አመጣልሃለሁኝ እኔ ያችን እኔ ይሄኛውን ያገባለሁ አሁኑኑ ከመንገድ ላይ ጎትቼ። እቃ አስመሰላችሁት። ጋሪ ከመንገድ ላይ ጎትተ ጋሪ እንኳን የሰው ካልሆነ ባለቤቷ አናትክን ይልሃል ስትወስድበት። እኔ በጣም ነው የገረመኝ። እኔ እንጃ ለዚህን ያክል እንደዚህ ቀለል ተደርጎ ሰው እቃ እንደሚያስገባ እኔ ያመጣለሁ ማለት በጣም ነው የሚገርመው። ለማንኛውም ሙቤ ይመችክ፣ ደስ ስላለክ ነጭ ነው የለበስከው። ከሁለቱ መሀል ነጭ ለብሰክ ቁጭ ቆመሃል ማለት ነው። ሁለቱ ደግሞ በተራቸው ጥቁር ለብሰው አዝነዋል ማለት ነው። እንደዛ ነው የገለጽኩት የታየኝ እንግዲህ ለእኔ ታየኝ እና ያወራሁት ለሌላ ሰው ምን እንደታየው አላውቅም። በነገራችን ላይ ጉንፋኑ ገና አልለቀቀኝም። ሰና ይበርዳል። ለዛ ጉንፋኑ ለመሄድ ጊዜ ይፈጃል ማለት ነው። በግድ ነው እያወራሁት ያለሁት። በጣም እየጮህኩ ነው፣ ግን ስሰማው በኋላ አልጮህም። ለምን ድምፄ ስለታፈነ ማለት ነው። ትኩስ ትኩስ ነገር እየጠጣሁበት ነው፣ ግን አልሄድም አለኝ። የጉንፋን መድኃኒት ንገሩኝ። እና ለማንኛውም አዩም መልካም የመጥፋት ዘመን፣ ሙቤም መልካም የሚስት ማንጣት ዘመን፣ ሰይድም መልካም የሚስት ፍለጋ ዘመን ይሁንልህ። የሚስት ማንጣት ዘመን፣ የሚስት ፍለጋ ዘመን፣ የሁለቱም ዘመን መልካም ዘመን ብያለሁ ማለት ነው። 2017 እንደ 27 ብዬ ነበር። 2017 2018 መውለድ አለባችሁ 2020 ሳይገባ ማለት ነው። ስለዚህ ለማንኛውም እንግዲህ ምን ይደረጋል። ሰይድም አንተ ራሱ እኮ ብትመረመር እኔ እውነት ሀቂቃ ለመናገር ከሆነ አንተም ቡለን ላልቷል፣ እሷም ቡለን ላልቷል። ሁለታችሁም ጤነኛ አይደላችሁ። በአጠቃላይ ሶስታችሁም ጤነኛ አትመስሉኝም። ወላ አንተ ወላ ሙቤ ወላ እሷ ማነው ስሟ ሚስት ተብዬዋ፣ ሶስታችሁም ጤነኛ አይደላችሁ። በተለይ ሁለታችሁ ለቃችኋል፣ የላችሁም እናንተ ቡለናችሁ ላልቷል። ስለዚህ ሂዱ እዛ አማኑኤል ሆስፒታል አዲስ አበባ ነው እዛ ሂዱና ለተወሰነ ጊዜ ቆዩ። ቢያንስ ለአንድ ወር ለሁለት ወር አንተ እሷ ወንድሜ ክፈልግልክ አንተ እስከዛ ድረስ እዛ ታከም። በኋላ እሷን ስታገኘ ደግሞ እሷን ታሳክማታለህ። ሁለታችሁም ትልቅ የሆነ ኃይለኛ የሆነ እንክብካቤ ያስፈልጋችኋል ሐኪም ቤት ውስጥ። ካለዛ በቃ ስመጣ ሌላ ጊዜ ወይ ከዚህ በኋላ መንገድ ላይ ትወጣለህ። በቃ ወይ እሷን ልትፈልግ ወጥተህ መንገድ ላይ በዛው ማንነትህን ረስተህ ምን ልታደርግ እንደወጣ ከረስተህ በቃ እዛ ገራባ ምናምን ትሰበስባለህ። እንደዛ አይመስለኝ። ይህ በጣም ነው የምታሳዝነው እውነት። እና ለማንኛውም እንግዲህ ምን ይደረጋል፣ ያስገኝልክ አልልህ ነገር እንግዲህ ምን እላለሁ እንግዲህ ባይሆን እሷ ባለችበት ሰላም ትሁን። ይሄ አንድ ነገር ነው። ሰላም ትሁን። እኔ ለሰው ክፉ አልመኝም፣ አላቃትም፣ አታቀኝም። አላህ ሰላም ያርጋት ባለችበት። አላህ ያገናኛችሁ። ግን አላቅም እንግዲህ comment ላይ ጻፉልኝ ማለት ነው ምን እንደምል። በተረፈ እንግዲህ የዛሬው ቪዲዮ ይህንን ይመስል ነበር። በያላችሁበት እወዳችኋለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።